ቪዲዮን ከመጀመራችን በፊት አሁን የምናገራቸው ነገሮች እንዳለ የራሴ ሀሳብ መሆናቸውን ገልጻለሁ። Free Fire እና PUBG ሁሌም ሰዎች ሲጨቃጨቁባቸው የምሰማው ሁለት game ኦች ናቸው። Free Fire ይበልጣል፣ PUBG ይበልጣል እያሉ እርስ በርስ ሲሰዳደቡባቸው ነው የምሰማው። እናም ይህን ቪዲዮ ልሰራ አሰብኩ። ለመሆኑ የትኛው ይበልጣል፣ Free Fire ወይስ PUBG? በነገራችን ላይ ሀሳባችሁን በጨዋ መንገድ ሳትሳደቡ comment ላይ ጻፉልኝ። እንጀምር። ከ Free Fire ስንጀምር ከድሮ ጀምሮ ስጫወተው የነበረ game ነው። እናም ከ PUBG የሚለይባቸውን ነገሮች መካከል እናያለን። አንደኛ፣ Free Fire ከ1 GB RAM ካላቸው ስልኮች ጀምሮ መስራት መቻሉ ነው። እናም በዚህ ምክንያት በዓለማችን ላይ ከ1 ቢሊዮን በላይ ሰዎች አውርደው እንዲጫወቱት ሆኗል። ጥራቱም ተወዳጅነትን እንዲያገኝ አድርጎታል። ሁለተኛ፣ Free Fire ን ስታወርዱት በ300 ሜጋባይት ብቻ በመሆኑ በዓለም ላይ ይበልጥ ተጫዋቾቹን እንዲበዛለት አድርጓል። ከተሳሳትኩ አርሙኝ። ሶስተኛ፣ game ኡን በቀላሉ ከ Play Store ላይ ማግኘት ስለሚቻል ነው። እናም በእነዚህ ሶስት ምክንያቶች Free Fire ን ከ PUBG ተሽሎ አግኝቼዋለሁ። ይህን ስል ግን የ PUBG ተጫዋቾች እንዳትታዘቡኝ፣ ምክንያቱም PUBG ከ Free Fire የሚሻልበት 1000 ምክንያቶች ስላሉ ነው። ሙሉ 1000ዎቹንም ባናይ ጥቂቶቹን እናያለን። እንደ Free Fire ሁሉ PUBG ንም ልዩ የሚያደርጉትን ሶስት ነገሮች እናያለን። አንደኛ፣ PUBG game graphics በጣም ጥርት ያለ ነው። እናም የ PUBG ን ስትጫወቱ ቆይታችሁ Free Fire ን ለመጫወት ብትሞክሩ Free Fire በጣም ጥራቱ የወረደ ሆኖ ታገኙታላችሁ። ሁለተኛ፣ PUBG በ2 GB RAM የሚሰራ በመሆኑ እናም ከ Play Store ላይ በቀላሉ ባለመገኘቱን ጭምር በዓለም ላይ ከ500 ሚሊዮን በላይ ሰዎች አውርደው እንዲጫወቱት ሆኗል። ቢሆንም ግን በኢትዮጵያ ውስጥ ካሉ የ Free Fire ተጫዋቾች ይልቅ በኢትዮጵያ ውስጥ የሚኖሩ የ PUBG ተጫዋቾች ቁጥራቸው በጣም ይበልጣል። ሶስተኛ፣ ምንም እንኳን Free Fire ን ከ Play Store ላይ ያወረደ ሰው ቢበልጥም rating ኡን ግን ስናየው Free Fire 4.2 ሲኖረው PUBG ደግሞ 4.3 አለው ማለት ነው። በአጭሩ ጠቅለል አድርገን ስናየው PUBG ከ Free Fire ይበልጣል ማለት ነው። ይህን ስናገር ደግሞ የ Free Fire ተጫዋቾች እንዳትቀየሙ፣ ምክንያቱም እኔም Free Fire እጫወታለሁ። ነገር ግን የማይበልጠውን ይበልጣል ማለት አልችልም። ቢሆንም PUBG ከ Free Fire ቢበልጥም Free Fire መጫወቴን አላቆምም። የዛሬው ቪዲዮአችን ይህንን ይመስል ነበር። በቀጣይ ቪዲዮ የፊፋን እና የ eFootball እንድሰራላችሁ ከፈለጋችሁ comment ላይ አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው፣ ይመቻችሁ።